ግራ የሚያጋባው የቢጃማ ቀን በትምህርት ቤት። ብርሃኑ አሰፋ በላቸው ለአዲስ አድማስ እንደጻፈው፣ የዘፈን ዳርዳሩ እስክስታ ነው እንዲሉ በመዲናችን አንድ ትምህርት ቤት የቢጃማ ቀን መከበሩን ሰምቼ ግራ ተጋባሁ። አሰብኩ፣ አሰላሰልኩ፣ ግን ዓላማው ፈጽሞ ሊገባኝ አልቻለም። ይሄ እንግዳ ነገር የተከናወነው ቦሌ አካባቢ ነው። በጉዳዩ ዙሪያ ወላጆች በሁለት ጎራ ተከፈሉ አሉ። አንደኛው ወገን ምን አለበት fun ነው ብለው ለልጆቻቸው ፒጃማ ገዝተው ከቤት እስከ ትምህርት ቤት በፒጃማ እንዲሄዱ ከዚያም በትምህርት ቤት ውስጥ በፒጃማ እንዲውሉ ፈቀዱ። በሌላኛው ወገን ያሉት ደግሞ ትምህርት ቤቱን መለወጥ ባንችልም ልጆቻችንን እንጠብቃለን ብለው ልጆቻቸውን ከትምህርት ቤት አስቀሩ። በሁነኛ መሰረት ላይ የተገነቡ ካልሆነ በስተቀር እቤት የቀሩት ተማሪዎች በቀጣይ ቀን ከሌሎች ጋር ሲቀላቀሉ ለአቻ ግፊት ወይም peer pressure መዳረጋቸው አይቀርም። ይህም የወላጆችንና የልጆችን ግንኙነት ሊያሻክር ይችላል። ፒጃማ የለበሱት የ12ኛ ክፍል ተማሪዎች ሲሆኑ በዕለቱ እስከ ቀኑ 6 ሰዓት ድረስ በትምህርት ቤቱ ቅጥር ግቢ ውስጥ ፎቶ ተነሱ። እነሱ እንደሚሉት fun አደረጉ፣ ተዝናኑ። ከዚያም ከቀኑ 6 ሰዓት በኋላ ወደ ቤታቸው ተመለሱ። ለመሆኑ ምን ያህሉ ይሆን ወደ ቤታቸው የተመለሱት? Fun እንዲያደርጉ ሌላ አማራጭ የለም ወይ? በእኔ በኩል ለመዝናናት በሚል የፒጃማ ቀንን ማክበር ውሃ የሚቋጥር አይደለም። በተለይ ከኮቪድ-19 ወረርሽኝ ጋር ተያይዞ ትምህርት በተስተጓጎለበት፣ ተፈታኝ ተማሪዎች ማካካሻ በሚፈልጉበት በዚህ ወቅት የፒጃማ ቀን ለማክበር እንዴት ጊዜ ውስጥ ተገኘ? ጥያቄ የሚያጭር ነው። የፒጃማ ቀን ታሪካዊ ዳራ። የፈረንሳዩ ፋሽን ዲዛይነር ፖል ፓይሬት እንደ አውሮፓ አቆጣጠር በ1911 ነበር የፒጃማ ቀንን ያስተዋወቀው። It Happened One Night የተሰኘው ፊልም ደግሞ የተለያዩ ዲዛይኖች ያሉት ፒጃማ እንዲተዋወቅ በር ከፈተ። በተማሪዎች የፒጃማ ቀን ከሚከናወኑት ሁነቶች መካከል ቀኑን ሙሉ በፒጃማ መዋል፣ ትምህርት ሰጪ ፊልሞች ማሳየት፣ ስለ እንቅልፍ ማስተማር፣ በሆስፒታል ለሚገኙ ልጆች ገቢ ማሰባሰብ ናቸው። ከላይ ለቀረቡት ቅን የሚመስሉ ዓላማዎች ለምን ፒጃማ መልበስ አስፈለገ? ስውር የውስጥ ዓላማ ከሌላቸው በስተቀር። የእኛዎቹ ግን ገቢ አላሰባሰቡም። በትምህርት ቤቱ ቅጥር ግቢ ውስጥ ፎቶ ተነሱ እንጂ። ይህ ሲሆን ደግሞ ታናናሾቻቸው ተመልክተዋል። ለመሆኑ ከዚህ ምን ይማራሉ? የፒጃማ ቀን በምዕራባውያን ዘንድም ተቃውሞ ገጥሞታል። በአሜሪካ ኢሊኖስ ተማሪዎች ፒጃማ ለብሰው ትምህርት ቤት መግባት እንደማይችሉ ሕግ ወጥቷል። ለዚህም ምክንያት የሆነው በበይነ መረብ Zoom online ፒጃማ ለብሰው ትምህርት መከታተላቸው ቁጣ መቀስቀሱን ተከትሎ ነው። እናም በርቀት በበይነ መረብና በአካል የትምህርት ጊዜ ያለባበስ ደንብ ተግባራዊ እንዲሆን ተደርጓል። በቀን ፒጃማ መልበስና ስነ ልቦና። የሃርትፎርድ ሺር ዩኒቨርሲቲ ፕሮፌሰር ካሬን ፒኔ እንደሚሉት አለባበስ የአእምሮ አስተሳሰብን የመለወጥ አቅም አለው። ፕሮፌሰሯ Mind What You Wear: The Psychology of Fashion በሚለው መጽሐፋቸው የሱፐርማን ምስል ያለው ቲሸርት የለበሰ ተማሪ ራሱን ከሌሎች ተማሪዎች የበላይ አድርጎ የማሰብ ስነ ልቦናዊ ውቅር አለው። እንደ ፕሮፌሰሯ ከሆነ ተማሪዎች በልብሶቻቸው ስሜቶቻቸውንና አመለካከቶቻቸውን ይገልጻሉ። ልብሶች የማንነት መገለጫ ብቻ ሳይሆኑ ወደፊት መሆን የሚፈለገውን የመቅረጽ አቅም አላቸው። እናም የለበስነውን የመሆናችን እድል ሰፊ ነው ይላሉ። የኖርዝ ካሮሊና ኒውፖርት ኢንስቲትዩት ዳይሬክተር ዶክተር ጄኒፈር ድራጎንቴ የሌሊት ልብስ የሆነውን ፒጃማ በቀን መልበስ አሉታዊ ተጽዕኖ አለው ይላሉ። በጥናት እንደተረጋገጠው ፒጃማ በቀን መልበስ የስራ ውጤታማነትን ይቀንሳል፣ በራስ የመተማመን አቅምን ይሸረሽራል፣ የእንቅልፍ ልማድን ያዛባል። የባህል ጦርነት። የኢኮኖሚና የፖለቲካ ጦርነት ብቻ ሳይሆን የባህልም ጦርነት እንዳለ ይታወቃል። ይህም ያለንን መልካም ባህል ቀስ በቀስ በማስጣል ሌላ እንግዳ ባህልን በማስተዋወቅ ይገለጻል። ፒጃማን በአደባባይ መልበስ ለሀገራችን እንግዳ ልምምድ ነው። ፒጃማ የሌሊት ልብስ ነው። ቁምጣ ሊሆን ይችላል፣ ስስ ነው፣ ገላን ሊያሳይ ይችላል። እናም ተማሪዎች ይደሰቱ፣ ይዝናኑ ተብሎ ትምህርት ቤት ፒጃማ እንዲለብሱ ማድረግ ተገቢ አይደለም። ፒጃማ የለበሱ ተማሪዎች ከዚያ ምን እንዲያደርጉ ነው የተፈለገው? በጉዳዩ የተብሰለሰሉ አንድ ወላጅ ነገ ደግሞ sleep over with pajama ይመጣል ሲሉ ስጋታቸውን ገልጸዋል። እኔም ይህንን ሀሳብ እጋራለሁ። ትምህርት ቤት ልጆቻችን በስነ ምግባር የሚታነጹበት ስፍራ እንጂ night club አይደለም። እናም ጉዳዩ ወደ ከፋ ደረጃ ሳይደርስ ከወዲሁ እልባት ሊያገኝ ይገባል እላለሁ። ሰላማችሁ ይብዛ።